ሰላም ጤና ይስጥልኝ። የተወደዳችሁ የዋዜማ ሬዲዮ አድማጮች፣ ይህ ዝክረ ታሪክ ነው። ዝክረ ታሪክ በሳምንቱ በኢትዮጵያ ውስጥ የተከናወኑ አበይት ታሪካዊ ክንዋኔዎች ተመርጠው የሚቀርቡበት ሳምንታዊ ዝግጅት ነው። ሳምንታዊውን የታሪክ ዘገባ አዘጋጅቼ የማቀርብላችሁ ሳሙኤል አሰፋ ነኝ። ይህ ሳምንት ለሀገራችን ኢትዮጵያ ከፍተኛ ጠቀሜታ ያበረከቱ ክስተቶች የተከናወኑበት ነው። ከነዚህም መካከል ባቡር ቅድሚያውን ይይዛል። የባቡር ሐዲድ ግንባታ የታሰበው ከጅቡቲ ሐረር፣ እንጦጦ ወይም አዲስ አበባ፣ ከፋ ከዚያም እስከ ነጭ አባይ ድረስ ነበረ። የግንባታውን ሥራ የሚያከናውነው ኩባንያ ባልታወቀች አገር የግንባታው ሥራ ምን ያክል እንደሆን ለማወቅ በማስቸገሩ በግምት ለ1 ኪሎ ሜትር 100,000 ፍራንክ ተሰልቶ በጠቅላላው 33 ሚሊዮን 500 ሺህ ፍራንክ ገደማ ይሆናል ተብሎ ተገመተ። የባቡር ሐዲዱን ግንባታ እቴጌ ጣይቱን ጨምሮ ራስ መኮንንና በርካታ መኳንንት እንደተቃወሙት ጳውሎስ ኞኞ ጽፏል። የመኳንንቱ ስጋት ባቡሩ ከተዘረጋ ፈረንጅ መጥቶ አገራችንን ይወራል የሚል ሲሆን፣ ሐዲዱ በሚያልፍበት አካባቢ የሚገኙ የአፋርና የሶማሌ ሌሎችም ጎሳዎች ደግሞ ከጥንት ጀምሮ የነበረውን የግመል ንግዳችንን ያስቀርብናል በሚል ተቃውሞት ነበረ። በወቅቱ ሀያል አገር እንግሊዝ በእርሷ ቁጥጥር ስር የሚገኘውን የዘይላን ወደብ ንግድ እንቅስቃሴ ይጎዳል ብላ በይፋ በጻፈችው ደብዳቤ ገልጻለች። የአድዋው ጦርነት ሊቀሰቀስ ግድም የባቡሩን መስመር ግንባታ ጣሊያንና እንግሊዝ በመቃወማቸው የፈረንሳይ መንግስት ጉዳዩን ችላ ብሎት ቆየ። ተቃውሞውን አጼ ምኒልክ በሰሙ ጊዜ የውጭ አገር ሰዎችን ሰብስበው ጣሊያንን አድዋ ላይ ተገላገልን፣ አሁን ደግሞ እንግሊዞች አገሬ እንዳትሰለጥን የሚያውኩኝ ከሆነ እንደ ቀድሞ ነው ማድረግ ያለብኝ። ፈረንሳዮችም ዘመዶቻቸውን ደግፈው እኔን ባዕድ አድርገው ከጠሉኝ ለአገሬ ስል ከእነርሱም ጋር እገጥማለሁ ብለው መናገራቸው ተዘግቧል። ሆኖም ግንባታው ህዳር 22 1890 ዓ.ም ከጅቡቲ ተጀምሮ ታህሳስ 14 1895 ዓ.ም ድሬዳዋ ደረሰ። 1905 ዓ.ም አጼ ምኒልክ በጠና ታመው ሳለ የሐዲድ ግንባታው ሳይቋረጥ ከድሬዳዋ እስከ አዲስ አበባ ድረስ እንዲቀጥል በኢትዮጵያ መንግስት በኩል ቢትወደድ ኃይለ ጊዮርጊስ፣ በምድር ባቡር ኩባንያ በኩል ደግሞ ጀነራል ፋሚን ውል ተፈራረሙ። በውሉ መሰረት ግንባታው ቀጥሎ የመጀመሪያው ባቡር አዲስ አበባ የገባው ምኒልክ ከሞቱ ከ3 ዓመታት በኋላ በ1909 ዓመተ ምህረት ነበረ። በዚህ ሳምንት ታሪክ የዘገበው ሌላው ጠቃሚ ክስተት ሚያዝያ 22 1842 ዓመተ ምህረት የአባይ ድልድይ ተገንብቶ ማለቁ ነው። የድልድዩ ግንባታ ጥር 21 1939 ዓመተ ምህረት ተጀምሮ በዚህ ሳምንት ነበር ያለቀው። የፈጀውም ገንዘብ 1 ሚሊዮን 800 ሺህ ብር ነው ሲባል፣ ሌላ ማስረጃ ደግሞ የገንዘቡን መጠን 2 ሚሊዮን 800 ሺህ እንደሆነ ገልጿል። ለአገሪቱ ከፍተኛ ፋይዳ ካላቸው የልማት እንቅስቃሴዎች አንዱ በዚህ ሳምንት ሚያዝያ 28 1952 ግንባታው አልቆ የተመረቀው የቆቃ ኃይል ማመንጫ ግድብ ነው። የቆቃ ኃይል ማመንጫ ግንባታ ወጪ 30 ሚሊዮን 650 ሺህ ብር የተሸፈነው ፋሽስት ኢጣሊያ ኢትዮጵያን በወረረች ወቅት ለደረሰው ጉዳት ካሳ በከፈለው ገንዘብ ሲሆን፣ የካሳው ቀሪ ገንዘብ ለሌላ አገልግሎት መዋሉ በወቅቱ ተገልጿል። በአዋሽ ወንዝ ላይ የውሃው ስፋት 255 ካሬ ኪሎ ሜትር ሲሆን የግድቡ ርዝመት 450 ሜትር፣ ቁመቱ ደግሞ 33 ሜትር እንደሆነ አቶ በሪሁን ከበደ በመጽሐፋቸው ገልጸዋል። ከሳምንቱ አበይት ድርጊቶች መካከል ሊጠቀስ የሚችለው በዚህ ሳምንት ሚያዝያ 25 1950 ዓ.ም ግንባታው በአዲስ መልክ የተጀመረውና ከ3 ዓመት በኋላ የተመረቀው የአሰብ ወደብ ነው። በወቅቱ የአገሪቱ ዋነኛ መገናኛ ወደብ የነበረው ይህ በመሆኑ ኢኮኖሚያዊ ፋይዳው ከፍ ያለ እንደነበር ይታወቃል። ኤርትራ ከተገነጠለች በኋላ የዚህ ወደብ ሕጋዊና ታሪካዊ ባለቤትነት የኢትዮጵያ እንደሆነ በርካቶች ጽፈዋል። በዚህ ጉዳይ ላይ ዳጎስ ያለ ጥናታዊ መጽሐፍ ያሳተሙት ዶክተር ያዕቆብ ኃይለ ማርያም አሰብ የማን ናት በሚል ርዕስ ባሳተሙት መጽሐፍ ላይ የአሰብ ሕጋዊ ባለቤትነት ከታሪክ፣ ከጂኦግራፊ እንዲሁም ከኢኮኖሚ ጠቀሜታ አንጻር ለኢትዮጵያ ያለው አስፈላጊነት በሰፊው ዘርዝረው ሞግተዋል። በመጽሐፋቸው መደምደሚያ ላይም ወደቡን የተመለከቱ ሶስት አማራጮችን አስቀምጠዋል። ከእነዚህም ውስጥ አሰብን በለም የእርሻ መሬት ለውጥ ከኤርትራ ጋር መቀያየር ወይም በአንዳንድ አገሮች እንደሚደረገው በጣምራ ሉዓላዊነት ወይም joint sovereignty ማስተዳደር እንደሚቻል ገልጸዋል። የቀደሙት መንግስታት በርካታ ድክመት እንዳላቸው እሙን ቢሆንም ለአገራችን ሉዓላዊነት ያበረከቱት ቁም ነገሮች ግን አያሌ ናቸው። የደርግና የኢህአዴግ መንግስታት ግን በታየባቸው ከፍተኛ የአስተዳደርና የፖለቲካ ደካማነት አገራችን ከሌሎች የአፍሪካ ሀገራት ቀዳሚ የነበረችባቸው እንደ ባቡር፣ የኤሌክትሪክ ኃይልና የባህር በር ጉዳዮች ላይ የኋሊት ሄዳ አገሪቱ የዓለም ጭራ ሆናለች። ሚያዝያ 27 1935 ዓ.ም በሶማሊያ የሚገኙ የአገሩ ተወላጆች ሶማሊያ ከኢትዮጵያ ጋር እንድትዋሃድ ጥያቄ አቀረቡ። ለ5 ዓመታት ባልተረጋጋ አገዛዝ ኢትዮጵያን ይዛ የቆየችው ጣሊያን በአርበኞች መራራ ትግልና በእንግሊዝ መንግስት ጥቃት ሲባረር በኬንያ በኩል እየተዋጋ የገባው በጀኔራል ካኒንግሃም የሚመራው የእንግሊዝ ሰራዊት ሐረር በመግባት የሐረሪ አገር ሽማግሌዎችና የጎሳ መሪዎችን ሰብስቦ ከኢትዮጵያ ተለይታችሁ በእንግሊዝ ድጋፍ ነፃ መንግስት መሆን ትሻላችሁ ወይስ ከኢትዮጵያ ጋር መቀጠል ትፈልጋላችሁ በማለት ላቀረበላቸው ጥያቄ የሐረሪ አገር ሽማግሌዎች የሰጡት መልስ ከእናት አገራችን ኢትዮጵያ ጋር መቀጠል እንፈልጋለን የሚል ነበረ። በወቅቱ በእንግሊዝ አስተዳደር ስር የነበረችው ሶማሊያ የሶማሌ ወጣቶች ክበብ በመባል የሚጠራ እንቅስቃሴ ተጀምሮ ነበረ። የማኅበሩ ዓላማ ከኢትዮጵያ ጋር መዋሃድ የነበረ ሲሆን ወጣቶቹ ለአስተዳዳሪው ጀነራል ዊክሃም አፄ ኃይለ ሥላሴ ንጉሳችን ናቸው፣ ከኢትዮጵያ ጋርም መዋሃድ እንፈልጋለን የሚል ጥያቄያቸውን አቀረቡ። በወቅቱ ከሶማሌ ወጣቶች ክበብ በተጨማሪ ሶማሊያ ከኢትዮጵያ ጋር እንድትዋሃድ እንቅስቃሴ በማድረግ ላይ የነበረ የኢትዮጵያ ሶማሊያ አንድነት የተሰኘ ማኅበር ተቋቁሞ አገር አቀፍና ዓለም አቀፍ ትግል ማካሄድ ጀምሮ ነበረ። የዚህ ማኅበር መስራች ዑመር ኢብራሂም የተባለ ሰው በወቅቱ የጣሊያን ቅኝ ግዛቶችን ጉዳይ ሊመለከት ለተሰበሰበው የተባበሩት መንግስታት ማኅበር የውህደት ጥያቄውን አቅርቦ ነበረ። በወቅቱ ማኅበሩ የላከው ደብዳቤ እንዲህ ይላል። እኛ የጣሊያ ሶማሌ ይባል የነበረው የሶማሌ ተወላጆች ስለ ሰላምና ስለ ዓለም ሕዝቦች ነጻነት በፓሪስ ከተማ በጉባኤ ላላችሁ ባለቃል ኪዳን መንግስታት ከእናት አገራችን ጋር አንድ እንድንሆን ቁርጥ ሐሳባችን መሆኑን እየገለጽን የአገራችን ዕድል እስከ አንድ ዓመት ድረስ እንዲቆይ የቀረበው ሐሳብ በፍጹም የማንቀበለው መሆናችንን በማክበር እናመለክታለን። በዘር፣ በልማድ፣ በባህል፣ በታሪክ፣ በሐዘን፣ በደስታ ኢትዮጵያውያን ነን። እናት እያላችን ሞግዚት ልንቀበል አንችልም። በመሆኑም ጉባኤው ሶማሌ ከእናቷ ኢትዮጵያ ጋር አንድነትን እንድታገኝ እንጠይቃለን ይላል። የጣሊያ ቅኝ ግዛት ጉዳይን ለሚመለከተው ፓሪስ ለተሰበሰበው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የኢትዮጵያና ኤርትራ አንድነት ማኅበር እንዲሁም የኢትዮጵያ ሶማሌ አንድነት ማኅበር የተሰኙት ቡድኖች በአንድነት ባቀረቡት ጥያቄ ኤርትራና ሶማሊያ ሕዝቡም መሬቱም በማናቸውም አስተያየት ኢትዮጵያዊ በመሆኑ ሕዝቡ አንድነት ሆኖ በፍጥነት ከኢትዮጵያ ጋር እንዲዋሃድ እንፈልጋለን የሚል ደብዳቤ ጽፈው ነበረ። እንግሊዝ በኢትዮጵያና በሶማሌ መካከል የቆየው ድንበር ፈርሶ የሶማሊኛ ተናጋሪ ማህበረሰብን በአንድ መንግስት ማጠቃለል የሚል እንቅስቃሴ ጀምራ እንደነበር የሚታወቅ ሲሆን እንቅስቃሴው በወቅቱ ባይሳካም ታላቋ ሶማሊያን መመስረት በሚል ቅዠት በዚያድ ባሬ መሪነት ሶማሊያ ኢትዮጵያን መውረሯ ይታወሳል። በዚህ ሳምንት ሚያዝያ 27 1935 ዓ.ም በእንግሊዝ በሚተዳደረው ሶማሊያ የሚገኙ የአገሩ ተወላጅ ሶማሊያውያን የሶማሌ ወጣቶች ክበብ የሚል ማኅበር አቋቁመው ለእንግሊዛዊ ዋና አስተዳዳሪ ጀነራል ዊክሃም ኢትዮጵያ ጋር መዋሃድ እንፈልጋለን የሚል ጥያቄ አቀረቡ።